He's got a spark like the morning sun, running wild till the day is done. Eyes so bright they could light the night, dreams so big they could touch the sky. Young boy with a fire
ሰላም፣ እንደምናችሁ። ዛሬ ከወጣቶች ጋር ስለ ተዋሃደ ህይወት ወይ coherent life እንዴት ይኖራል የሚለውን አርዕስት ስልጠና እንሰጣለን። ስለዚህ ብዙ ነገር እንደምንማር ተስፋ እናደርጋለን። እንደምታውቁት ማንኛውም ወጣት የተዋሃደ ህይወት እንዴት ሊኖረው ይችላል፣ ያልተነጣጠለ ህይወት እንዴት ሊኖረን ይችላል የሚለውን ለመማር ነው ዋናው ዓላማው። ድርጅታችን Yes Youth Training Center ከሚሰጣቸው ስልጠናዎች አንዱ የወጣቶችን አቅም ማጎልበት ነው። ስለ ስራ ፈጠራ እንዲሁም የተለያዩ ነገሮች ስልጠና እንሰጣለን። ዛሬ ግን ስለ ተዋሃደ ህይወት እንዴት ነው አንድ ወጣት እንዴት የተዋሃደ ህይወት ሊኖረው ይችላል? እንግዲህ እንደምታውቁት ሁሉ አንድ ህይወት ውስጥ ብዙ የህይወት ክፍሎች አሉ። ሁሉንም balance አድርገን እንዴት እንኖራለን የሚለውን discuss እናደርጋለን። I hope ጥሩ ጊዜ ይኖረናል ብዬ አምናለሁ። አብራችሁ ሁኑ። መልካም ጊዜ።
Soul is gold. A revolution in a boy so bold. Young boy.
በጣም focus ብናደርግ ያው material ማደግ የግድ ያስፈልጋል። መብላት፣ መጠጣት መፈለግ ምናምን ብዙ ያስፈልጋል። በዛው ልክ ደግሞ material ነገር ላይ ብቻ focus አድርገን ዝም ብለን
ስለዚህ ታማኝ መሆን ማለት ደግሞ balance ነገሮችን ማድረግ። ለምሳሌ ይሄ ቤት እንደምታውቁት እኩል ባይሆኑ እነዚህ pillar ኦቹ የተጋደለ ነው የሚሆነው። የእኛም life እንደዛ ነው። በአንዱ ብቻ አሁን የሰው ስለነበር አንዱ ብቻ ጠንክሮ አንዱ የተንጋደለ ቢሆን የተንሻፈፈ ህይወት ነው። ጠረጴዛ እኩል ካልሆነ አይቆምም። የተንሻፈፈ ቢሆን የእኛ balance የሆነ life አለመኖር ደግሞ የራሱ ችግሮች ያመጣል። በማህበረሰቡ ላይ ያመጣል፣ በእኛም ላይ ያመጣል፣ በቤተሰቦቻችን ጭምር ወይ ደግሞ አብሮ በሚኖሩት ሁሉ ችግር ያመጣል ማለት ነው። ለምሳሌ አሁን በዚሁ ሌላ በዚሁ ለመቀጠል ምን የሚፈጥር ይመስላችኋል? ለምሳሌ አንድ ሰው coherent life ባይኖረው ምን የሚያጋጥመው ይመስላችኋል? Emotional፣ physical ምን የሚገጥመው ይመስላችኋል?
አሁን ላይ ምንም ብናይ ምንም የሚፈጠር አይመስለኝም። አሁን ላይ ግን ወደፊት የሚያመጣቸው ተጽዕኖዎች
So bright they could light the night.
ወይም በአሁን መነሳት ከፈለገበት ቦታ ላይ፣ መድረስ ከፈለገበት ቦታ ላይ ሆኖ ሲያገኙ የሚፈጠረው ነገር ያስባል ማለት ነው። ይሄ መሆን ፈልግ ነበር። So ቦታው ላይ ስደርስ ግን አልሆንኩም ማለት ነው። So እሱ የሚፈጠር ይመስለኛል።
እስካሁን ያልተናገረ እንግዲህ እንዳያችሁት ከወጣቶቹ ጋር ስለ ተዋሃደ ህይወት ወይ coherent ስለሆነ life ምን ሊመስል ይችላል የሚለውን ስልጠናውን ሰጥተናል። ወጣቶቹም እንደወደዱት ነው የነገሩን። እንግዲህ basically አንድ ሰው እንዴት ነው የተዋሃደ ህይወት የሚኖረው? ብዙ ጊዜ እንደምታውቁት ሰዎች አንድ ነገር ላይ ብቻ focus ያደርጉና ሌሎች የህይወት ክፍሎቻቸውን ይዘነጋሉ። እና ህይወት ደግሞ ሁሉም important ነው። ለምሳሌ መዝናናት important ነው፣ መማር important ነው፣ family ና family ዎች፣ ጓደኞች በጣም ሁሉ important ነው። እና እንደምታስታውሱት ለምሳሌ በስቲቭ ጆብስ በህይወቱ መጨረሻ በነበረው interview ላይ ስለ ህይወቱ ሲጠይቁት እኔ እንደውም ሚሊዮነር ከመሆን ይልቅ ከጓደኞቼ ጋር ብዙ ጊዜ አሳልፌ ቢሆን፣ የሆነ art ሙያ ተምሬ ቢሆን፣ ሙዚቃ ተምሬ፣ ስዕል ተምሬ ቢሆን ሲል ሰምቷል። እና ስለዚህ አንድ ጎኑ አድጎ ሌሎቹ ጎኑ ደግሞ ደካማ እንደነበር ያሳየናል በተወሰነ ደረጃ። እና በተለይ አሁን በዚህ ዛሬ እንዳያችሁት ወጣቶቹ ከ15 እስከ 25 እድሜ ያሉ ልጆች ነበሩ። ገና በዚህ እድሜ አንድ ሰው ህይወቱን እየፈተሸ እንዲሄድ፣ የተዋሃደ ህይወት እንዲኖረው ፕላን እንዲያደርግ ያግዛል። ይህ ስልጠና እንዳያችሁ ስዕሎቹ፣ drawing፣ way of life የሚባለው diagram ወጣቶቹ ራሳቸውን ህይወት እንዲያዩ፣ ህይወታቸውን እንዴት አድርገው የተዋሃደ እንዲሆኑ እንደሚያደርጉ ብዙ ነገር እንደተማሩ ተስፋ እናደርጋለን። እኛም ብዙ እኔም በግሌ ብዙ ነገር ተምሬያለሁ። አንድ ሰው enjoy እንዲያደርግ life ማለት ሙሉ ህይወቱ ደስተኛ ሆኖ እንዲኖር የተዋሃደ ህይወት ያስፈልገዋል ማለት ነው። እንግዲህ training ኡ ዛሬ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ።
ድርጅታችን Yes Youth Training Center የተለያዩ ስልጠናዎችን ይሰጣል። በዚህ ስልጠና ውስጥ አሁን የዛሬ ያያችሁትን አይነት training ኦች እንሰጣለን እና ወጣቶች መጥተው ይህንን መሳተፍ ይችላሉ። ህይወታቸውን እንዲያዩ፣ እንዲፈትሹ፣ ስራ ለመፍጠር ምን ምን ክህሎት ያስፈልጋል የሚለውን እንዲማሩ ያግዛል እና አድራሻችን ቦሌ ሚካኤል ነው የሚገኘው። ስልክ የምትፈልጉ ከሆነ 0970 15 13 13 ላይ ብትደውሉ የበለጠ መረጃ ማግኘት ትችላላችሁ። ለዛሬው ግን አመሰግናለሁ። መልካም ጊዜ ይሁንላችሁ።